ሄርዘጎቪና ውስጥ ግራዳች የምትባል ከተማ አለች። በዚያ ከተማ የምትኖር አንዲት ሴት በሀገሯ በመንግስቷ በጣም ተበድላለች። በእርግጥ ስለ ቦስኒያ ሕግ፣ አኗኗር፣ ባህል አላውቅም፣ ግን እናውራበት። ይህ የሆነው እንደ አውሮፓውያን አቆጣጠር በ2023 ሐምሌ ወር ውስጥ ሲሆን የ35 ዓመቱ ኖርመን 10,000 ተከታይ ያለው ሲሆን ስለ body building ወይም ስለ ሰውነት ቅርጽ ግንባታ በማህበራዊ ድረገጾቹ የተለያዩ ትምህርቶችን፣ መድኃኒቶችን፣ protein shake ኦችን ለተመልካቾቹ recommend ያደርጋል እና ደግሞ ማስታወቂያ ይሰራል። ይህ ደግሞ እንደ ተጨማሪ የገቢ ምንጭ ሆኖ ያገለግለዋል። በዚህ ሙያ ለረዥም ጊዜ የኖረ ሰው ነው እና በሙያው እንደመቆየቱ ሰውነቱ በጣም ድንድን ያለና የስፖርተኛ አቋም ያለው ነው። አላደል ይሄ የጡንቻ ውድድር እንደሚወዳደሩት አይነት ወንዶች እንደነሱ አይነት ሰው ነው። ብቻ ከስፖርትና ከጤና ጋር በተያያዘ በጣም ብዙ ነገር የሚሰራ ሰው ነው እና ኢንስታግራም ላይ እንደሱ አይነት ሰዎችን የሚከተለው። በቃ በአጠቃላይ በጣም ለስፖርት ፍቅር አለው። ለአካል ብቃት ያነባል፣ ይሰማል፣ ይሰራል። ስሙ ኖርመን ይባላል። ይህ ነገር ሲፈጠር እሱ 35 ዓመቱ ነበር። ይህ ማለት በ1988 ነው የተወለደው ቦስኒያ ውስጥ። ከበድ ያለ የልጅነት ጊዜ ነበረው። እሱ ሲወለድ ቦስኒያ ውስጥ ረብሽ ነበር፣ ሰላም አልነበረም እና ኖርመን ሲያድግ ነገሮችን እንዴት መቋቋም እንዳለበት አያውቅም ነበር። ቤተሰቦቹ እሱ ነገ ምን እንደሚሆኑ ሳያውቅ ነው ያደገው። ይህ ለህፃናት በጣም ከባድ ነገር ነው። ከዚያ በላይ በጣም የሚያሳዝነው ነገር ቤተሰቦቹ በጣም ድሃዎች ሲሆኑ ለሚበሉት ምግብ ራሱ በጣም ይቸገሩ ነበር። ም ሆነ መጠለያ ማግኘት ይከብዳቸው ነበር። ሲያድግ በጣም ብዙ ከባድ ነገሮችን ያሳልፈው። በዚያ ምክንያት ኖርመን ራሱ መጥፎ ነገር ውስጥ ሆኖ ያገኘዋል። ወንጀል፣ እጽ ማዘዋወር፣ እጽ መጠቀም ይጀምራል። እስካሁን ግን እንደዚህ አይነት ወንጀል ውስጥ ይኖራል ማለት ይከብዳል። ምክንያቱም ቤት አለው፣ ጓደኞች አሉት። ግማሽ እድሜውን ጥሩ ለመሆን እየሞከረ ነበር። ካለበት አስቀያሚ ህይወትም ሆነ ካሳለፋቸው መጥፎ ጊዜያቶች ራሱን ለማሸሽ ነገር ሙሉ ትኩረቱን ሰጥቶ እዛ ነገር ላይ ጊዜዎቹን በሙሉ ማሳለፍ ጀመረ። ያም የአካል ብቃት እንቅስቃሴ ነበር። ነገር ግን የኖርመን ትክክለኛ ዓላማ የአካል ብቃት እንቅስቃሴ ማድረግ እና በትክክለኛው መንገድ ጡንቻን መገንባት ሳይሆን በየትኛውም way ጤናማ ሆነ አልሆነ ጡንቻን በደንብ build up ማድረግ ነበር የሱ ዓላማ። ያን የሚያደርገው ደግሞ ነገሮችን በራሱ ቁጥጥር ማድረግ ስለሚፈልግ ነው። ምክንያቱም የልጅነት ጠባሳ ያ ፍርሃቱ አልለቀቀውም ነበር። ስለዚህ ነገሮችን በራሱ ቁጥጥር ስር ለማድረግ ስለሚፈልግ አቅም እንዲኖረውና ግዙፍ መሆንን ይፈልግ ነበር እና ጡንቻዎቹን ለማሳደግ በጣም ብዙ መድኃኒቶችን ይጠቀማል። የሚጠቀመው ደግሞ በጣም ከፍተኛ በሆነ መጠን ነው። በዚያ መንገድ ጡንቻዎቹን በደንብ build up ካደረገ በኋላ የተለያዩ body builder ኦች ጋር ውድድር በማድረግ በአንደኝነት በአሸናፊነት ውድድሩን አጠናቋል። ይህን ጊዜ በኋላ social media ላይ መጣ። ብዙ ተከታዮች ኖሩት እና ታዳጊዎችም እንደሱ መሆንን መመኘት ጀመሩ። ኖርመን ይህንን ነገር በጣም ይወደዋል። ታዳጊዎች ተወዳጅ መሆኑ በጣም ያስደስተዋል። ሰውነቱና social media የሚያመጡለትን ክብርና አድናቆት ወደደው። ኖርመን ጌታ የሆነ መሰለው። ምክንያቱም የሚወስዳቸው መድኃኒቶች ሰውነቱን ቢገነቡለትም ተከታዮቹም የእሱን ጥሩ ጎን ብቻ ነበር የሚመለከቱት። በእርግጥ የተለመደ ነው። ምክንያቱም ሁላችንም social media ላይ የሚያሳዩንን ነገር ብቻ ስለሆነ የምናየው ማናችንም የእነሱን አመጣጥ ወይም ጀርባቸውን አርቶ ለማየት ከባድ ነው። ኖርመን social media ላይ በጣም የሚወደውና የሚከተለው ሰው ሰውን በጣም የሚጨቁንና የሚያጠቃ ሰው ነው። በጣም ትልልቅ በሆኑና አስፈሪ ወንጀሎች የሚጠረጠር ሰው ነው። በጣም ንዴታም ሲሆን ንዴቱን ደግሞ መቆጣጠር አይችልም እና በብዙ ወንጀል ላይ ተሳታፊና ወንጀለኛም ጭምር ነው። ነገር ግን ስለሱ ማንነት ምንም የሚታወቅ ነገር አልነበረም። እጽ የሚወስዱ ሰዎች በጣም በቀላሉ ይናደዳሉ። ምክንያት ባይኖራቸው ራሱ ለዚህ ነገር ተጋላጭ ናቸው። ንዚያሚያ 37 ዓመቷ ነበር የዛኔ። ነርስ ናት። አንዲት ሴት ልጅ አለቻት። በጣም ነው የምትወዳት። ንዚያሚያና ኖርመን ተጋብተው ልጅ ወልደዋል። ግን ከዛ በኋላ ተለያይተው ነበር። ንዛሚያ ለራሷ ብቻ ሳይሆን ለልጇን ፈርታ ነበር እና ኖርመን መለያየታቸውን አምኖ አልተቀበለውም። ሁሌ ይከታተላት ነበር። ሊያገኛት፣ በስልኳ ሊያወራት፣ ልጇንም ሊያገኝ ይሞክር ነበር እና በጣም ፈርታው ነበር።
የተለያዩበትን ምክንያት በጣም ጨቋኝ፣ ኃይለኛ፣ ቁጡና ንዴታም ነበር። ይህንን ነገር ለብዙ ጊዜ ከቻለችው ከታገሰችው በኋላ ነገር ግን አንድ ምክንያት ጥላው እንድትሄድ ግድ ሆነባት። በእነሱ መጣላት ልጃቸው እየተጎዳች መምጣቷን ስትመለከት ግን ወስና ተለየችው። ምክንያቷ ደግሞ እኔን የሚያፈቅረኝን፣ የሚፈልገኝን፣ ቀለበት ያሰረልኝን፣ አብሬሽ እስከ ሞት ደርሳለሁ የሚለኝን ሴት በዚህ መልኩ ከበደለ ለልጄ አይመለስም ብላ ታስባለች። ሁሌ እንደፈለገ የሚቆጣጠራት፣ ንዴቱን የሚወጣባት፣ የሚጨቁናት ሴት፣ አብራው የምትኖረው ሴት ከሱ ወጥታ ነፃነቷን ማወጇ እንቅልፍ ነሳው። ምክንያቱም እሱ ሰውነቱ ግዙፍ ስለሆነ ሰዎችን መቆጣጠር የሚችል ይመስለዋል። ከፈታችው ጊዜ ጀምሮ ሰላሟን ይነሳት ስለነበር የበፊት ባሏ እያስፈራራት እንደሆነ እንዲደረግላት ለፖሊስ ብትጠቁምም ያን ደግሞ ቢያውቁም እሷን ሆነ ልጇን ለመጠበቅ ምንም አላደረጉም። በጣም ብዙ ጊዜ ለፖሊስ ብትጠቁምም ከመርዳት ይልቅ እንደውም ጥያቄዋን ውድቅ አድርገውባት ነበር እና በፖሊሶችም ተስፋ ቆርጣ ነበር። ከመሞቷ ከ5 ቀን በፊት ንዛሚያ በጣም የደከመች ትመስል ነበር። አያቷ ልጄ ምን ሆነሽ ነው ቢሏትም ልጄ ማታ እየተነሳች አስቸገረችኝ ስለማላቅ ነው አለቻት። ግን አያቷ ተጠራጥራ ነበር የሆነ ነገር እንዳለ። አያቷን ካየች በኋላ ንዛሚያ ጥበቃ ያስፈልገኛል ብላ የዛኑ ቀን ለፖሊስ ብትጠቁምም እነሱ ግን ፈቃደኛ ሊሆኑ አልቻሉም ነበር። እንደተለመደው ኖርመን ኢንስታግራም live ላይ ይጠብቁት ነበር እና ይሄ የተለመደ አይነት የ live stream አልነበረም። ኖርመን live ላይ አይታይም ነበር እና ተመልካቾቹ የሆነ ነገር እንደተፈጠረ ገብቷቸዋል። ብዙም አይታይም ነበር live ግን ከኋላ በደም የተለወሰች ሴት፣ ደክማ እየሞተች ያለች ሴት ታይ ነበር። ተመልካቾች መጀመሪያ ባያትም ከኋላ ግን አይተዋት ነበር። አፏን ከፍታ ነበር። በጣም ተደብድባ ነበር። መንቀሳቀስ አቅቷት ነበር። ካሜራው ትንሽ ወደ ታች ሲንቀሳቀስ ወለሉ ደም በደም ነበር። አንዳንድ ሰዎች live ን አይተው ያሳልፉታል፣ ግን የቆዩ ሰዎች ነበሩ። Live ላይ ትንሽ እየቆየ እየቆየ ወደ 12,000 ሰዎች ቀጥታ ስርጭት እያዩ ነበር ይሄ ነገር ሲፈጸም። ከሆነ ደቂቃ በኋላ የህፃን ለቅሶ ተሰማ። ኖርመን ይህን ለምን እንዳደረገ live ላይ ማውራት ጀመረ። ይህን ያደረገው ጥላው ስለሄደች አይደለም፣ ልጁንም ስለወሰደችበት አይደለም። ነገር ግን ፖሊሶች በመሀላቸው ስላስገባች ብቻ ነው። እሱ ፖሊስ የሚባል ነገር አይወድም። የልጅነትም ጠባሳ ስላለበት እና ደግሞ ገዢ እኔ ነኝ ብሎ ስለሚያስብ እንደዚህ አይነት ነገር በጭራሽ አይፈልግም ነበር እና ካሜራውን ፊቷ ላይ አድርጎ እንድታወራ ጠየቃት። ለምን ፖሊሶችን በመሀላቸው እንዳስገባች በጣም እያቃሰተች ለህይወቴ ፈርቼ ነው፣ ለልጄ ሰግቼ ነው አለችው። ስልኩን ጠረጴዛ ላይ አድርጎ ሰላም ተመልካቾቼ፣ ዛሬ በህይወታችሁ አይታችሁ የማታውቁትን ክስተት ልታዩ ነው ይላቸዋል። ያም ደግሞ live ላይ የሚደረግ ግድያ ብሎ ይነግራቸዋል። ተመልካቾቹ በድንጋጤ የተመለከቱት ነበር። ሁሉም ሰው እያየ ንዛሚያን አናቷ ላይ ተኩሶ ገደላት። 12,000 ሰው ይህ ሲፈጠር እያየ ነበር። ከኋላ የሕፃን ልጅ ለቅሶ ድምፅ ይሰማ ነበር። ካሜራውን አዙሮ ልጁን ማሳየት ጀመረ። ምክንያቱም ያቺን ሴት ሲገላት ልጃቸው እዛ ቤት ውስጥ ነበረች። በእርግጥ ህጻናት ምን የተካሄደ እንደሆነ ባያውቁም ግን ይህንን ነገር የሚረዱት ይመስለኛል። ጥቂት ቆይቶ ካሜራውን ወደ ራሱ አዞርና አንድ ሰው መጥቶ ልጅቱን ያድናት ብሎ ቤቱን ህፃኗ ላይ ዘግቶ ሄደ። ከዛ ተናዶ ከቤት ወጥቶ ወደ ከተማ 20 እና 30 ደቂቃ ነድቶ ከተማ ገባ። እዛም በሄደበት ሁለት ሰዎችን ዝም ብሎ ገደላቸው። አጋጣሚ ደግሞ ሰዎቹ አባትና ልጅ ነበሩ። ከቤት ዝም ብለው walk ለማድረግ ነበር የወጡት። ነገር ግን ሳይመለሱ ቀሩ። ግን እነሱን ብቻ አልነበረም ሊገድል የነበረው፣ ብዙ ሰዎችን ሲያስፈራራ ሲያባራቸው ነበር። ከነዚያም አንዱ ፖሊስ ነበር። በሽጉጥ ቢመታም ግን ህይወቱ ተርፏል። አባትና ልጅን ከገደለ ኋላ ግን ሁለት ጠላቶቼን ገድያቸዋለሁ ብሎ post አረገ። ትንሽ ቆይቶ ደግሞ ህፃኗ ደህና ነች፣ እኔ ህፃን ልጅ አይደለሁም ማንም እኔ ላይ የሚጫወትብኝ ብሎ ጽፎ ፖሰተ። ከዛ በኋላ ደግሞ እሷ ናት ጥፋተኛ፣ ልጄን ከኔ ደበቀች። ከዛ ደግሞ ሄዳ ለፖሊስ ሪፖርት ታደርጋለች። እንደውም የሆነ ሰውን ጥዬ መጥቻለሁ፣ አሁን ግን ጊዜው አልፏል አለ። ጥቂት ከቆየ በኋላ ደግሞ 10,000 ተከታዮች አሉኝ፣ በጣም ታዋቂ ነኝ አለ። ትንሽ ቆይቶ ደግሞ ይህ የመጀመሪያ ግድያ አይደለም አለ። ይህ ማለት ከዛ በፊት ብዙ ግድያዎች ላይ ተሳትፏል ማለት ነው። ከዚያች ደቂቃ በኋላ ግን live አልገባም። ፖሊሶችም እየተከተሉት ስለነበር ይዘውት እስር ቤት ለመግባት ችሏል። ንዛሚያ ከመሞቷ በፊት ኢንስታግራሟ ላይ የፖሰተችው ጽሑፍ እንዲህ ይል ነበር። ህጻናት ፍቅርን ያደረጃሉ። ቀኖች ሲያጥሩ ምሽቶች ይረዝማሉ። ብር ባይኖረንም ቤታችን ግን በደስታ ይመላ ነበር። በጣም ይቆሽሻሉ። ያለፈው ነገር ተረስቶ ስለ ወደፊት ብቻ መኖር እንችላለን ብላ ነበር post ያደረገችው። እና ልጃቸውን ደግሞ ያተረፈው የጂሙ ባለቤት ነበር። ኖርመን ስፖርት የሚያሰለጥንበት ጂም ቤት የዛ ባለቤት ነበር። ከዛ በኋላ ግን የንዜሚያ እህት መታ ህፃኗን ወሰደቻት። አሁን ያለችው ከአክስቷ ጋር ነው ማለት ነው።